ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። በጣም አመሰግናለሁ ስለተሰጠኝ እድል። የእግዚአብሔርን ሕዝብ ሁሌ ሳገለግል ለእኔ ክብር ነው የሚሰማኝ። የማይገባኝ ሰው ነኝ። ምሕረቱ ግን ይሄንን እድል ስለሰጠኝ ክብር ሁሉ ለእሱ ይሁን። እና ሁልጊዜ በጉባኤ ቁጭ ብዬ በሰው እግር ስር ብማር ነው የምመርጠው። እና እግዚአብሔር ደግሞ ውጣ ሲል እምቢ ማለት አመፅ ነው። ስለዚህ ማመፅ ደግሞ የልጅ ጸባይ አይደለም። ለዛ ታዝዤ እንጂ ከራሴ የሆነ ምንም ነገር የለም። እና እግዚአብሔር የተባረከ ይሁን። ወደ እግዚአብሔር ቃል ከመሄዴ በፊት ሰሞኑን ወደ ልጅነቴ ዘመን ተመልሼ አስቤያለሁ እና ልክ 11 ዓመት ዕድሜ ላይ ከአምስት ወደ ስድስተኛ ክፍል የተሻገርኩበት ዕድሜ ነው እና በዛን ዓመት የኔ ቤተሰብ ቤት ሰሩና ወደ 32 ኪሎ ሜትር ከምንኖርበት ሌላ ከተማ ሄዱ እና ቤት ሲሰሩ የዛኑ ዓመት ከሕፃንነት ጀምሮ ወንበር ተደርድሮልን እኛ ወንበሩ ላይ እንወጣለን፣ ከኋላ ትላልቆች ቆሞ በመዝሙር ነው አገልግሎት ብዙ ያሳለፍነው እና እስከዛ ዓመት ድረስ የ choir ልብስ አልተገዛም ነበር እና ልክ እኛ የምንሄድበት ዓመት የ choir ልብስ ተገዛ። ከዛ በኋላ ከቤተሰብ ጋር እኛ ስምንት ነን በቤተሰብ፣ እኔ የመጨረሻ ሁለተኛ ሰባተኛ ነኝ እና ቤተሰብን አንድ ነገር ጠየኳቸው። እኛ በምንሄድበት ዓመት ልብሱ ስለሚሰፋ እኔ ያንን ልብስ ሳለብስ ሳላገለግል መሄድ አልፈልግም፣ እናንተ መሄድ ትችላላችሁ አልኳቸው። ይታያችሁ የ11 ዓመት ልጅ እንትን ነው፣ አይሆንም። ከዛ በኋላ እንደምንም አታለውኝ ያው ይዘው ሄዱ። ከዛ በፊት ግን ቤቱ ሲሰራ ከታላቅ ወንድሜ ጋር ሁለት ጊዜ mother ገንዘብ ሰጥታን በ transportation እንድንሄድ አድርጋ፣ ወንድሜ፣ ታላቅ ወንድሜ ልጅ ቢሆንም በአይምሮ የ business mind ነው ያለው። ምን አደረገ መሰላችሁ? የ10 ሳንቲም ሸንኮራ ገዛና የ5 ሳንቲም ነው ያኔ ፓስቲ የሚሸጠው። እሱን አስይዞ በእግር ይዞኝ ሄደ።
እኔ በቃ እንዴት እንደተደሰትኩ ልነግራችሁ አልችልም። ለካ እንደዛ አድርገው ሁለት ጊዜ መንገዱን አሳይቶኛል። ከዛ September ላይ ልክ ትምህርት እንደተጀመረ ሁለት ጊዜ ጠፍቼ መጣሁ። የ11 ዓመት ልጅ የ3 ሰዓት መንገድ በእግር። ከዛ መጨረሻ ላይ October ላይ በቃ ሲያዩ ይሄ ልጅ አንችለውም፣ አንድ ዓመት እዛው ልብሱን ለብሶ ማገልገል አለበት ብሎ አሸነፍኳቸው። በዛን ዓመት የእኛ ቤት ፊት ለፊት ነው choir የምናጠናበት መዝሙር ጥናት ክፍል የነበረው እና የመዝሙር ጥናት ክፍሌ ያ የኔ መኝታ ክፍል ነበረ። እና አንድ ሌሊት ተኝቼ እያለሁ ቤቴ ውስጥ ብርሃን ይበራል እና በጣም ደነገጥኩኝ። እንግዲህ 11 ዓመት ልጅ፣ አጠገቤ ማንም የለም እና ከኋላ ድምፅ እሰማለሁ። እኔ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ። ከዛሬ ጀምሮ አንተ አታውቀኝም፣ እኔ ግን አውቅሃለሁ። ከዚህ ዓመት ጀምሮ በሕይወት ዘመን ሁሉ የሥጋም የነፍስም አባት እኔ እሆናለሁ። ከዚህ በኋላ ከማንም ምንም አትጠብቅ። እኔ ነኝ ማሳድግህ። ያን ጊዜ ማትሪክ ስድስተኛ ክፍል መወስድበት ነውና ማትሪክ ታልፋለህ፣ ውጤቱን ሙሉ አሳየኝ እግዚአብሔር። ከዛ በኋላ ሰባተኛ ክፍል ላይ ግን ትወድቃለህ። ከወደቅክ በኋላ ከዛ በኋላ high school እና የተለያዩ ኮሌጆች ትገባለህ። እኔ ድል እየሰጠሁ እመራሃለሁ አለኝ እግዚአብሔር። ከዛ እንደተባለው ስድስተኛ ክፍል አለፍኩኝ፣ ሰባት ላይ ወደቅኩኝ። ዘጠኝ ስንደርስ ሐዋሳ high school ነበር እማር የነበረው። 75 ተማሪዎች ውስጥ 25 ልጆች አልፈው 50 ወደቀ። እግዚአብሔር ያኔ በልጅነት የተናገረኝ ከሚሻገሩት መሃል አረገኝ። ሁለት ኮሌጆች ገብቻለሁ። አራት አራት ዓመት። ብዙ ጓደኞቼ ሲወጡ ያኔ የተናገረኝ አባቴ መርቶኝ አሻግሮኝ ለዛሬ አድርሶኛል። በዚህ ሁሉ ውጣ ውረዶች ነበሩኝ። የጨለማ የብርሃን ጊዜ ነበረ። ያኔ ግን በልጅነት የተናገረኝ አባቴ ወረት የማያውቀው እስካሁን ከኔ ጋር። እንጸልያለን። ዛሬ በዚህ ጉባኤ ሰዎች በሁኔታ መሃል ትቷችሁ የሄዳችሁ ሰዎች፣ ሁኔታ ፊቱን ለውጦ ጨለማ በሕይወታችሁ በዝቶ እግዚአብሔር ተወኝ የምትሉ ሰዎች በዚህ ጉባኤ ያላችሁ፣ ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደ ልጅ እስከ ማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁልጊዜ በፊቴ አሉ። ከ11 ዓመት ጀምሮ በሁኔታዎች ክብደት የተነሳ ብዙ ጓደኞቼ ትተውኛል። አንዳንዴም ከአቅም በላይ ሲሆን ቤተሰቦቼ ትተውኛል። ከልጅነት ግን ተከትዬ የመጣሁት ጌታ፣ ከሕፃንነቴ ወራት ጀምሮ ይመራኝ የነበረ ጌታ ግን ወረትን አላየሁበት። ልትተወኝ ነው ወይ የሚያሰኝ ሁኔታ ውስጥ የገባችሁ ሰዎች፣ እግዚአብሔር ለእናንተ መልእክት አለው። እኔ ሰው አይደለሁም ልተውሽ፣ እኔ ሰው አይደለሁም ልተውህ ነው የሚለው ጌታ። ገንዘብ ትቶ ሊሄድ ይችላል። የትዳር ጓደኛ ትቶ ሊሄድ ይችላል። የሰራዊት ጌታ እግዚአብሔር ግን፣ አባትሽ ግን ትቶሽ አይሄድም። ማለዳ ማለዳ የጌታ ምሕረት ወገኖች አዲስ ነው።
ስለዚህ እስቲ ከሁኔታዎች ላይ አይኖቻችሁን አንሱ። ጥቂት ጊዜ እሰጣችኋለሁ። ጉዳይ አለኝ ካንተ ጋር። ሰዎች ሁኔታዎች ትተው ሄደዋል። አንተ ግን አትተወኝም እያልን እስቲ በጸሎት መንፈስ እንሆናለን። ሞራዲያ ሳካዶራዲያ ቤጋንዶ ሶፍራዲያ ጋቶ። አቤት እንዴት ታላቅ አምላክ ነህ አንተ። ሰው አይደለህም ሕዝብህን ልትተው። ይህን መዝሙር አብረን እንዘምራለን። ኦራዲያ ሳካ ባዲያ ናማቶ ባዲስ ባባ።
ከሰማዩ በታች እንዳለው ደመና ለክብር ለዝና ይዣለው ምስጋና። ሐዘን ያጠላበት የልቤ ደጃፉ ክብርህን ያየለት አዲስ ነው ምዕራፉ። ይቸኩላል ለምስጋና ይሸነጋል መቼና ይቸኩላል ለዝማሬ ክብር ከሰማዩ በታች እንዳለው ደመና እንዳለው ደመና ለክብር ለዝና ይዣለው ምስጋና ይዣለው ምስጋና። ሐዘን ያጠላበት የልቤ ደጃፉ የልቤ ደጃፉ ክብርህን ያየለት አዲስ ነው ምዕራፉ አዲስ ነው ምዕራፉ። ደስ የሚለኝ ደስ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔማ ደስታ የኔማ ደስታ ስትከብር ጌታ። ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔ ደስታ የኔማ ደስታ ስትከብር ጌታ። ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔ ደስታ የኔማ ደስታ ስትከብር ጌታ። የፈጠርካቸው የሰራቸው ክብር ሲያመጡ እንዳቅማቸው ሁሉም እንደገባው እንደተረዳ ፊት ይወድቃል በየማለዳው። እስትንፋስ ያለው ያንተ እጅ ሥራ በኩራት አፉን ሞልቶ ቢያወራ የታደለ ነው የተመረቀ መፈጠሩን ያወቀ። እንደገና ላንተ ምስጋና እንደገና እንደገና ከአንደበት እንደገና ይውጣ ባርኮት እንደገና ላንተ ምስጋና እንደገና እንደገና ከአንደበት እንደገና ይውጣ ባርኮት እንደገና ላንተ ምስጋና እንደገና እንደገና ከአንደበት እንደገና ይውጣ ባርኮት እንደገና ከአንደበት እንደገና ይውጣ ባርኮት። ከሰማዩ በታች እንዳለው ደመና ለክብር ለዝና ይዣለው ምስጋና። ሐዘን ያጠላበት የልቤ ደጃፉ ክብርህን ያየለት አዲስ ነው ምዕራፉ። ይቸኩላል ለምስጋና ይሸነጋል መቼና ይቸኩላል ለዝማሬ ክብር ከሰማዩ በታች እንዳለው ደመና እንዳለው ደመና ለክብር ለዝና ይዣለው ምስጋና ይዣለው ምስጋና። ሐዘን ያጠላበት የልቤ ደጃፉ የልቤ ደጃፉ ደስ የሚለኝ ስትከብርልኝ፣ የኔማ ደስታ፣ የኔ ደስታ፣ የኔማ ደስታ ስትከብር ጌታ። ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ ስትከብርልኝ፣ የኔማ ደስታ፣ የኔማ ደስታ፣ የኔማ ደስታ ስትከብር ጌታ፣ ስትከብር ነው ጌታ።
ክበር የዘላለም አምላክ እግዚአብሔር፣ እናከብርሃለን። የዘላለም ንጉሥ እግዚአብሔር፣ ማደሪያ በምስጋና ይሞላ። ሕዝብህን ለመቼም ጊዜ የማትተው ጌታ እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። አንተ ወረት የማታውቅ ጌታ ነህ። ወረት የማታውቅ ጌታ ነህ። እንደ ሰው ፊትህ የማይጠቁር፣ ምሕረትህ ዘላለማዊ የሆነ ጌታ፣ ማደሪያ በምስጋና ይሞላ። ጠላቴ ሆይ ብንወድቅ እንነሳለን። በጨለማ ብንቀመጥ እግዚአብሔር ብርሃን ይሆንልናል። በእኛ ደስ አይበልህ። ጠላቴ ሆይ ውሸታም ነህ አንተ። እግዚአብሔር ሕዝቡን ትቶ አያውቅም። ሐሲማም መናፍስቶች በኢየሱስ ስም እገለብጣችኋለሁ። ሂዱ። እግዚአብሔር የትም ዘመን ሕዝቡን አይረሳም። የተከተልነው ጌታ፣ የምናመልከው ጌታ፣ የምንሰግድለት ጌታ፣ ሰው ያደረገን ጌታ፣ በደሙ ያጠበን ጌታ ይተወን አልጠራም። በኢየሱስ ስም ሐሲማቸው የተገፈፈ ይሁን። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ እናከብረሃለን። ምስጋና ውዳሴ ለአንተ ብቻ ይሁን። ሃሌሉያ፣ ሃሌሉያ። ባሪያዎችህ በፊትህ አለንና አንተ ነህ አስተማሪያችን፣ እኛ ተማሪዎች ነን። ጌታ ሆይ ተናገረን። የሚሰማህ በእርጋታ ይቀመጣል፣ ከመከራ ስጋትም ሁሉ ያርፋልና። ጌታ ሆይ ስሜቴን እንዳላወራ በመድረክ ላይ፣ እውነት የሆነውን ቃልህን ግን እንድሰብክ እርዳኝ። ስለ ሁሉም አንተ ክበር፣ በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ አብረን የምንካፈለው የእግዚአብሔር ቃል የሚገኘው በፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 11 ያለው ሲሆን፣ እኔ ግን በደንብ እንዲያው ጊዜያችንም ሄደዋል። ሶስት ነጥቦችን አይተን ከ5 እስከ 11 ያለውን አይተን እንጨርሳለን። ለዚህ ክፍል የሰጠሁት አንድ ርዕስ አለ። በክርስቶስ ኢየሱስ ውስጥ የነበረው ይህ ሐሳብ በእኛም ውስጥ ይሁን የሚል ነው። እኛ ጋር ሳክራሜንቶ professional reader ኦች አሉን። ፈረንጆች እንደዛ ይላሉ እና ምናልባት አንድ ሰው በማንበብ ቢያግዘኝ ደስ ይለኛል። ፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 11 አንድ ሰው ፈጠን ብሎ ቢያነብ ደስ ይለኛል። Mic ም መጠቀም ይቻላል። እስቲ ማን ነው የሚያነበው? ፈቃደኛ የሆነ ሰው አብሮኝ የሚያገለግል ወይስ ስም ልጥራ? አይ፣ በመገለጽ ሳይሆን በሚታይ ሁኔታ ነው። እስቲ የሚያነብልን ሰው ምዕራፍ 2 ከቁጥር 1 እስከ 11።
በጌታ ስም አነበዋለሁ። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን፣ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ።
በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ያውም የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው።
አሜን። ጌታ ይባርክ። ወደዚህ ስፍራ ወደዚህ ቃል ከመሄዴ በፊት በሐዋርያው ጳውሎስ ዘመን የሮም የጦር ጀነራሎች አንድ ልምድ አላቸው። ይህን ነግሬ ወደዚህ ቃል እሄዳለሁ። ለጦርነት ይሄዱና ብዙ ወታደሮችን አሰልፈው ከነሱ ከጠላት ወገንም ከሞተ በኋላ ድል ሲነሱ ጀነራሎች ወደ ሀገራቸው ወይ ደግሞ ወደ ከተማቸው መጥተው የሚያሳዩት tradition ወይ show አላቸው። እና ልክ ከጦርነት ሲመለሱ ቀናት ነገስታት ይወስኑና ቀን ተቀጥሮ ሰው ሁሉ ከቤቱ ወጥቶ ወደዛ show ይመጣል። እና ይሄ show ምንድን ነው? ጀነራሎቹ ሲመጡ አውሬ ገድለው ከሆነ የአውሬን አንገት ወይም ደግሞ ቆዳ ይዘው ይመጣሉ። ነገስታትን እና ደግሞ ወታደሮቻቸው ማርከው ከመጡ በእጆቻቸው ላይ ሰንሰለት ተጥሎ ታስረው ሜዳ አደባባይ ይወጡና ያንን ጦር የመራው ጀነራል ለህዝቡ ያሳያቸዋል። በቃ ገለጻ ይሰጣል። ይሄ የዚህ አገር መንግስት ንጉስ ነው፣ እነዚህ ደግሞ ጀነራሎቹ ናቸው፣ ወታደሮቹ ናቸው። አያችሁ፣ እንዲህ አይነት በጦርነት እኔና ከኔ ጋር ያሉ ወታደሮች ጎበዝ ናቸው ብለው ጉብዝናቸውን የሚያሳዩት የ show ቦታ ነው። እና በቃ ሰው እየሰማ ያጨበጭባል። በቃ ድምፁን አንስቶ ስማቸውን እየጠራ በጣም የሚከብሩበት ቀን ነው ያ ቀን። ሐዋርያው ጳውሎስ ይህንን በአእምሮ ይይዝና እነዚህ የጦር ጀነራሎች ይህንን ሁሉ show ሲያደርጉ፣ ጦርነት አሸንፎ መጥተው ሲፎክሩ በእነሱ አእምሮ ውስጥ አንድ ነገር አለ። በጀነራሎቹ አእምሮ ውስጥ ያ ምንድን ነው? ጡንቻችንን እዩ፣ እንዲህ ጀግና እንደሆንን የሚል attitude ነው የነበራቸው ያላቸው፣ ሌላ ነገር አይደለም። በቃ እና ከዚህ ጋር ያያይዝና በፊልጵስዩስ ላሉት ቅዱሳን ምን ይላል? ቁጥር 5 ላይ ጌታ ኢየሱስ ክርስቶስ ከሰማይ ወርዶ የሰውን አካል ለብሶ ወደዚህ ምድር በሚመጣበት ጊዜ በአእምሮ ላይ ይዞ የመጣው ነገር አለ፣ ሐሳብ አለ። ያ ምንድን ነው? ኢየሱስ ክርስቶስ ከሰማይ ሲመጣ ፍጹም ሰው ነው፣ ፍጹም አምላክ ነው። Jehovah Witness ኦች ወይም አንዳንድ የስህተት አስተማሪዎች እንደሚሉት አምላክነቱን እንደ ኮት እዛ አስቀምጦ አይደለም የመጣው። ከነ ሙሉ ማንነቱ ወደዚህ ምድር መጣ። መጥቶ ግን የአምላክነቱን ጡንቻ ለሰው ሊያሳይ አይደለም የመጣው። እዩ እንግዲህ ከአብ ቀጥሎ እኔ ነኝ ምክትል ጀነራሉ፣ ከዛ ቀጥሎ ደግሞ የኔ assistance አለ መንፈስ ቅዱስ እና እያለ አይደለም የመጣው ይላል። ከሰማይ ሲወርድ በአይምሮ በልቡ ይዞ የመጣው አንድ ሐሳብ አለ። ፍጹም ሰው ነው፣ ፍጹም አምላክ ነው። እና ቁጥር 5 ላይ ምን ይላል? ያንን ሲመጣ ወደዚህ ምድር ሲወርድ ምንም እንደሌለ ባዶ ሆኖ ነው የመጣው። መግደል ሲችል፣ መደምሰስ ሲችል፣ ጠላቶቹ መጨፍጨፍ ሲችል ያንን አቅሙን ግን ትቶ ምንም እንደማይችል ሆኖ ነው የመጣው። በእኛ ሀገር አንድ ተረት አለ። የሆነ ሰውዬ ሚዳቆ ሊይዝ ሄዶ አባሮ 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 ስታመልጥ፣ እች ድሮም ስጋሽ አይጣፍጥም ብሎ፣ ስጋሽ አይጣፍጥም ያለው ስላቃተው እንጂ ሄዶ ስለያዘ አይደለም። ይዞ ግን በቃ መግደል እችላለሁ ብሎ ቢልቅ እሱ ነው ትህትና እንጂ ስላቃተው በቃ አይጣፍጥም ምናምን ብሎ ማለት ትህትና አይደለም። እና ሐዋርያው ጳውሎስ ምን ይላል?
ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ትሁት ሆኖ ነው። ያ ነው ሕይወት እያላቸው። እና ከሰማይ ሲወርድ ማንኛውንም ነገር ባደረገ ቁጥር ክብሩን ለአብ ይሰጥ ነበር። No, no, no፣ እኔ እኮ አያችሁ ብያችኋለሁ፣ በውሃ ላይ ሲራመድ አይ ያኔ እኮ ብያችኋለሁ፣ እኔ እኮ ነኝ አላለም። እንደውም ብዙ በአዲስ ኪዳን ውስጥ ያደረገውን ታምራት ሁሉ ሰዎች እንዳይናገሩ ይከለክል ነበር። አቤት ትህትና! እና ሐዋርያ ጳውሎስ ምን ይላል? ይህንን ነው legacy ጌታ ኢየሱስ ክርስቶስ ጥሎልን የሄደው። እንጂ በያገኛችሁ አጋጣሚ ጡንቻችሁን አሳዩ ብሎ አልሄደም። ጀግንነታችሁን በየአደባባይ ግለጡ ብሎ አልሄደም። በእጁ የሰራቸው ሰዎች እንዲሰቅሉት ራሱን አሳልፎ ሰጠ። በዘመኑ ያሉ ሮማን ወታደሮችን ማንበርከክ የሚችል ጀግና እንደማይችል ሆነ፣ ባዶ ሆነ እና በምድር ላይ ሲመላለስ ይሄ ነበረ በቃ በውስጡ የነበረው። ከዛ ቀጥሎ ሁለተኛው ክፍል ቁጥር 5 እና 6 ላይ እስከ 8 ይሄንን ለመሆኑ ትሁት ለመሆኑ ምሳሌዎቹን ያቀርባል። ከሰማይ ሲመጣ በቃ የጦር ግዳጅ ደርሶብኝ መጣ እያለ አይደለም የመጣ። እኔ በቃ ልዋረድ፣ ከአብ ጋር ልወዳደር አያስፈልገኝም፣ ከመንፈስ ቅዱስም ጋር ልወዳደር አያስፈልገኝም፣ እኔ አገልጋይ ልሁን ብሎ ነው የመጣው ይላቸዋል። በዚህ ውስጥ ሁለት የትህትና ጠላቶች አሉ። ስለዚህ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ምን ይላል? ሊከተለኝ የሚወድ ራሱን ይካድ። ራስን መካድ የትህትና ጠላት ነው። ሰው ለምንድን ነው ትሁት ማንሆነው ቢባል አንደኛው መልስ ራሳችንን መካድ አንፈልግም። ጌታ ኢየሱስ ደግሞ ምን ይላል? መስቀሌን ተሸክሞ ሊከተለኝ የሚፈልግ ቢኖር ከፈለገ ወይ option አለው ብሏል። ይካድ ይካድ። በክርስትና ሕይወት ውስጥ መስቀል መሸከምና ራስን መካድ optional አይደለም። No, no፣ ይሄ እኮ ያኔ በነ ሐዋርያው ጳውሎስ ዘመን ነው ብትሉ መጽሐፍ ቅዱስ ተቀይሯል ማለት ነው። ስለዚህ ሌላ መጽሐፍ ቅዱስ ነው የምናነበው ማለት ነው። ክህደት ውስጥ ገብተናል ማለት ነው። ስተናል ማለት ነው። በእግዚአብሔር ቤት የክርስቶስ ኢየሱስ ተከታዮች ምልክታቸው ትዕቢት አይደለም። እንደገና ደግሞ አለው፣ የክርስቶስ ኢየሱስ ተከታዮች ምልክታችን ትዕቢት አይደለም፣ ኩራት አይደለም፣ እዩኝ እዩኝ ባይነት አይደለም፣ እኔ አንደኛ ነኝ ባይነት አይደለም። ሁሉ የኔ የኔ የሚል vocabulary ክርስቶስ ውስጥ የለም። ወንድሜ ቅድም ሲያነብ ሰምታችኋል። ለወገኔ ይጠቅማል የሚለው ለወገኔ ይጠቅማል ለማለት ራስ መካድ ያስፈልጋል። ይሄ ትምህርት ብዙ ከመድረክ ላይ እየጠፋ ያላችሁ አይመስለኝም። ጀግና ነህ እንጂ አንተ የንጉሥ ልጅ ነህ እንጂ እያለ በላይ አውጥተው መውረድ አቅቶናል። አሁን ክርስቶስ ትምህርት አይደለም። እግራችሁ ስር ወርጄ እግራችሁ ማላጥብ ከሆነ ባሪያ ሳልሆን ጌታ ሆኛለሁ ማለት ነው። ምዕመናንን አገልጋዮችን ጭንቅላት ላይ አውጥተን አበላሽተናቸዋል። በክርስቶስ ኢየሱስ ከሰማይ ሲወርድ የነበረው ሀሳቡ እንደዛ ነበር። እንዲህ ስላችሁ አገልጋይ አናክብር እያልኩኝ አይደለም፣ በፍጹም። በጣም ነው እግዚአብሔር አገልጋዮችን እንድናከብር የሚፈቅደው፣ እንድናመልካቸው ግን አይፈቅድም። አንድ አምላክ ብቻ ነው ያለው።
አሜን አሜን።
በተቀባ ስም ገበያ የሚያካሂዱ ሰዎች አላመልካቸው። የተቀባ አንድና አንድ ነው፣ ኢየሱስ ክርስቶስ ነው።
አሜን። አሜን።
ሁላችንም ተቀብተን መንፈሱን ባገኘን ቀን ተቀብተን
አሜን አሜን።
ጠማማ ትምህርት፣ ሐሰት ትምህርት ነው። ፊት ለፊት ነው መድረክ ላይ የምቃወም። ታዲያ ብንቀባ እንደ ጌታ ባዶ ሆነን ልናገለግል እንጂ እላይ ላይ ወጥተን ባንዲራ ልናወዛውዝ አይደለም። ይሄ የጀነራሎች attitude ነው። እንደዚህ አይነት advocate የምታደርጉ ሰዎች ንስሐ ግቡ በእግዚአብሔር ፊት። ይሄ የክርስቶስ attitude አይደለም። እግዚአብሔርን ስለ መገለጥ፣ ስለ ጸጋ ስጦታ የተባረከ ይሁን። ጸጋ ስጦታ ግን አናመልክም። ጌታችን ያዳነን፣ ሰው ያደረገን፣ ትሁት የነበረ፣ ዛሬ ግን በአብ ቀኝ የተቀመጠ እሱ ነው የምናገለግለው።
አሜን። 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 አሜን።
እንዴት ነን ውሏችን ነው ወይስ እሷን part አውጥተን እንደፈለግን እየሆነ ነው? እግዚአብሔር ቤት አንዳንድ ሰዎች ለገንዘብ ሲጣሉ ሳይ ነውር ነው። ያልሞተ ማንነት ይዘን ስለ ወረቀት የምናወራበት ቤት አይደለም። ወረቀትን ወደ ጎን ትተን ወንድሞቻችንን ወደን አብረን በትህትና አገልግለን የምናልፍበት ቤት ነው። ብዙ ወገኖቻችን በዚህ ይታማሉ። ጌታ ኢየሱስ ክርስቶስ ግን በዚህ ምድር በነበረበት ጊዜ simple ነበር። We are not። በተለይማ ትንሽ ፖስተር ላይ መውጣት ከጀመርን ያዙኝ ልቀቁኝ። የልጅነት መሰላሎቻችንን በሙሉ ሰብረን ደረጃ ያሉ ሰዎች ጋር ነው ሩጫ ያለን። የክርስቶስ attitude አይደለም እሱ። This is not Christ attitude. እግዚአብሔር እኔን ፖስተር ላይ ቢያወጣ በእግራችሁ ቁጭ ብዬ በትህትና ለሁላችሁም access ኖሮ እንዳገለግላችሁ እንጂ እዛ ሆኜ በ bodyguard የምንገናኝ ከሆነ ያን ጀነራል ሆኛለሁ ማለት ነው። የአሮጌው ሰው ስራ ነው ይሄ። አምላክ ሆኖ ሳለ ጌታዬ ባዶ ሆኖ እኔን approach ካደረገኝ ማን ነኝ እኔ? እግዚአብሔር ጸጋ የክብር ንግድ ማካሄድበት ቦታ አይደለም። ትሁት ሆኜ ከእናንተ ጋር just somebody ሆኜ እንድኖር እንጂ ይሄ የሆሊውድ spirit ነው። አንድ ጊዜ ስራ ቦታ ላይ ያለው አንድ ወንድ በጌታ አይደለም እና የሆነ ወረቀት ይዞ መጣ እና እባክህ እዚህ ላይ ፈርምልኝ አለ። ምን ላደርግ ነው የምፈርመው አለ። አንተ የኔ celebrity ነህ። እኔ አንተ celebrity አይደለሁም፣ የክርስቶስ ባሪያ ነኝ እንጂ። ሁለተኛ እንደዚህ አይነት ነገር እንድታወራ ሰይጣን ወገኖች እንደዛ መጥቷል። የክርስቶስን ትህትና attitude ከቤተ ክርስቲያን የሚያወጣ ትምህርት ነው። ሐዋርያ ጳውሎስ ምን ይላል? አደራ ይህንን ያለፈ ትምህርት ነው ብላችሁ እንዳትተው። በትዳር መሃል፣ በልጆቻችሁ መሃል፣ በስራ ቦታ ሌሎችን ልታገለግሉ እንጂ ሌሎች ጭንቅላት ላይ ቁጭ ብላችሁ ፎቅ ልትሰሩ አይደለም ነው እያለ ያለ። እንዴት ነን እኔና እናንተ ወገኖች ለትዳር ጓደኞቻችን?
እሷ በዚህ በር እንውጣ ስትል እኔ በዛ ስል የክርስቶስ attitude ያለው አንዳንድ ጊዜ የእሱን በር ይተውና የኔ እናት አንቺ ትክክል ነሽ ብሎ መከተል ክርስትና እንጂ ይሄ እኮ ኢትዮጵያ ባለኝ ምናምን ያለ የክርስቶስ attitude ያ አይደለም። ያልሞተ ከኢትዮጵያ የመጣ አሮጌው ሰው ነው ኢየሱስ። Church ውስጥም ሽማግሌ የተወሰነ ጊዜ ሆኜ አይቻለሁ። አንዳንዱ ስብሰባ ላይ እሱ ያቀረበው ሀሳብ አንድ ሰው የሚቃወም ከሆነ እንደነዛ ጀነራሎች ጦርነት ነው የሚጀምረው። እግዚአብሔር የማናችንንም አጀንዳ ሊያገለግል አይደለም እኛን ያመጣ። ትተን እግዚአብሔር ያለው ብቻ ልናካሄድ እንጂ የራሳችንን advantage መምቻ አይደለም የእግዚአብሔር ቤት። እኔ ያልኩት በቃ ሁሌ አሸናፊ ነኝ። ጌታ ነው ሁሌ አሸናፊ። ትህትና እየተሸነፉ መኖር እንጂ እያሸነፉ መኖር አይደለም። ልትገድለን ነው? አዎ፣ ጌታ ኢየሱስ already ግደሉና ተከተሉ፣ ሞቱና ተከተሉ ነው ያለው። I'm not compromising that. በጣም ለአማራጭነት እንኳን አላቀርበው። ይሄ አንዱ አለመሞት ነው። ሁለተኛው ደግሞ የትህትና ጠላት ፈረንጆች self righteousness ይሉታል። የራስ ጽድቅ። ትዝ ይላችኋል ጌታ ኢየሱስ ክርስቶስ በሉቃስ ምዕራፍ 18 ቁጥር 10 ላይ ሁለት ሰዎች ቤተ መቅደስ ገቡ ይላል። አንዱ ቀራጩ ነው፣ አንዱ ደግሞ ይሄ በጣም አሪፉ በዘመናችን የምንለው አስራት ያወጣል፣ ቼክ ይጽፋል። እና በሱ አባባል በጣም famous የሆነ ሰው ነው። Church ውስጥ ሁሉ እንደኔ መድረኩን እሱ ነው የተቆጣጠረው። ያኛው community ውም እንኳን አያውቀው። ግን የዛ ሰውዬ attitude የነበረው የኔ የሆነ ጽድቅ የለኝም፣ አንተ ምሕረት ካላደረክልኝ በስተቀር ህዝቡ ይጨርሰኛል ነው እያለ ያለው። ያ ግን ትዝ ይላል last time ቼክ የጻፍኩት ጌታ አይተሃል አይደለም? ምንም እንደዚህ this is self righteousness ይሉታል። ጌታ ቤት ከመጣም በኋላ ትልቁ ከራስ አለመሞት ጋር ይሄ ሁለተኛው ጠላት ነው የትህትና። ጌታ ቤት የመጣ ነው የክርስቶስን የጽድቅ ልብስ ለብሰን እንጂ የራሳችንን ዲስኩር ልንጽፍ አይደለም የመጣ። በህይወቴ ይሄ በጣም ነው የሚታገለኝ፣ አንሳልኝ እያልኩት ነው። በእግዚአብሔር ፊት ያንን የእግዚአብሔር ቃል ምን ይለዋል? የመርገም ጨርቅ ነው። ስለዚህ ተንበርክካችሁ የጾማችሁን ቀን እየቆጠራችሁ እግዚአብሔርን demand የምታደርጉ ሰዎች ከዛ ሰውዬ ጸሎት አይለይም የእናንተ። 20ና 30 ዓመታችሁን እየቆጠራችሁ ለገሌ አድርገህ ምን አገባሽ ስለ እሷ ተይ፣ ጌታን አመስግኝ። እግዚአብሔር የሚከሰስ አምላክ አይደለም። ለፈለገው የፈለገው ማድረግ ችሎታ አለው። ያንን ግን ጨርቅሽን አውጥተሽ ምሕረትህ ነው በፊትህ የሚያቆመኝ ብትይ ይሻላል። ከተወሰነ ዓመት በፊት እዚህ አሜሪካን አንድ ወንድም እንደማናችንም በኃጢአት ወደቀና ከአንድ ጓደኛዬ ጋር ስናወራ እሱ አለ እንዴት እንዲህ የሆነ አለኝ እና ከዛ ምን አለ፣ ካንሰር ነው፣ ከ church መውጣት አለበት አለ። Self righteousness ነው እንደዛ ሰዎች ላይ ፈራጆች የሚያደርግ። ያ ማለቱ እኔ ምናምን የክርስቶስ ጸጋ ነው ያቆመን እንጂ ምንም አይደለም። እግዚአብሔር ቤት ሰው የምትንቁ ሰዎች የመንፈስ ቅዱስ ስጦታ አይደለም ሰው መናቅ። እኛ ሰፍተን ያመጣነው የመርገም ጨርቅ ነው። አውልቁ ይላል እግዚአብሔር ዛሬ። Take it out። በዛ የእግዚአብሔርን ክብር ልታዩ አትችሉም። ጸሎታችን አይመለስም።
እግዚአብሔር ይጸይፈዋል። ያ ከዚህ ማን ነው ከዚህ ባነሳልኝ ነው የሚለው። ከመስቀሉ የተነሳ ነው በፊቱ መቆም የምንችለው፣ ከሞቱ ከደሙ የተነሳ እንጂ we don't have any base። የት ነን ዛሬ? ይሄ self righteousness ምን እንደሚያደርገን ታውቃላችሁ? በ church ውስጥ በጣም ጥሩ መንፈሳዊ ሕይወት ያላቸው ሰዎች ጋር ጠጋ ብለን ወይ ሁለተኛ ወይ ሶስተኛ ነን እንላለን። ውስጣችን እንደዛ ይላል። ውሸት ነው። በእግዚአብሔር ቤት ውስጥ ሐዋርያ ጳውሎስ እያስተማረ ያለው በክርስቶስ ቤት ውስጥ ውድድር የለም ነው እያለ ያለው። ለብዙዎቻችሁ የሐሜት አጀንዳ ምክንያት የሆነው ይሄ self righteousness ነው። በአንድ ነገር ብርቱ ልትሆኑ ትችላላችሁ፣ እኔ የምደክምበት። የክርስቶስን ጸጋ ግን እና ጽድቁን የምንለብስ ከሆነ ውድድር ውስጥ አንገባም። ይሄ አሮጌው ሰውነታችን ሶስት ነገር ነው የሚጠላው። አንደኛ ትህትና ጠላቱ ነው። ትሁት መሆን፣ ዝቅ ማለት። ሁለተኛ ፍቅር እያለ ቢኖር ነው የሚሻለው። እዚሁ ነው የሚቀረው እሱ። እንደ አንዳንድ ማይቆም ዝናብ church ውስጥ የምትሉ ሰዎች ይሄ ከእግዚአብሔር ዘንድ የተቀበላችሁ ጸጋ አይደለም። ትችት፣ በቃ ማጉረምረም፣ ሁሌ በቃ ምንም አይመቻችሁ ሰዎች የክርስቶስን ጽድቅ ልበሱ፣ የእናንተን አውጡት። ሶስተኛ የራስን ጥቅም ትቶ ሰው ማገልገል የስጋችን ጠላቱ ነው። በተለይ ሰርግ ቤት ስትሄዱ ራሳችሁን ታዘቡት። ሙሽሮች እንደገቡ ቀድሞ ያለው ወንበር የኔ ነው ብለን ነው የምንታገለው። አንድ ጊዜ አንዲትን እህት አስነስቻ ጦርነት የፈጠረች ሌላ ሰው ነበረ እንግዳ ነው። ትዳር ማለት እኮ ከጓደኞቻችን ጋር የሚያጣላን እሱ ነው። ክርስቶስ ግን ራሱን ባዶ ባዶ አገልግሎ ነው ያለፈው። የ attitude አሁን church ውስጥ ውድ እየሆነ መጥቷል። ሰርግ ላይ ብዙ እህቶችን እዩ። የአበሻ ልብስ ለብሰው መስተናገድ እንጂ ማስተናገድ አይፈልጉም። ከየት መጣ ብትሉ እቺ አሮጌዋ መታየት ነው እንጂ ወርዳ ብዙ ትርጉም ነው የሚሰጥ። ክርስቶስ ግን ከሰማይ ሰማያት ወረደ። Where are we? የት ነን ዛሬ? ክርስትናችን አባቶቻችን ይህንን አላስተማሩ። ያው ብልጥ የሆነ ጮሌ የሆነ ትውልድ ተነስቷል። ባገኘው አጋጣሚ account ኡ ላይ calculate አድርጎ የሚመታ። This is not Christian. ይህ ክርስትና አይደለም። አባቶቻችን እያጡ ለእኛ ኖረው እንጂ ያለፉት ለራሳቸው ኖረው አይደለም ያለፉት። አንድ ወንጌላዊ እንደዛ አላሉ። ከአንድ ከ30 ምናምን ዓመት በፊት፣ ማለት ያው ከዚህ generation በፊት ያለ generation፣ እናቶቻችን እኛን እንደ ባሪያ ወለዱንና እንደ ባሪያ ነበርን አለ። እኛ ግን ጌቶችን ወለድን አለ። ይሄ ቅርብ ጊዜ የወለዳችሁ ሰዎች ታውቃላችሁ። ከዚህ በፊት ወልዳችሁ በእኛ ዘመን እንትን ያላችሁ እናንተ አይገባችሁ። እኔ አሁን ብዙ ጊዜ ልጆቼ ጌታ ነው የሚሆኑት። ፕላን አድርገው ከጓደኞቻቸው ጋር ተነጋግረው ለፊርማ ነው የሚያቀርቡት። እኔ ደግሞ አባቶቼ እየፈረሙ እንጂ እየፈረምኩኝ አልፈርሙኝም። ባርነት እየጠፋ ነው። አንዳንድ ቪዲዮ ኮንፈረንሶችን ለመካፈል ለማየት ሞክራለሁ ዩቲዩብ ላይ። ትውልዱ እንደ ስፖንጅ እጃችሁን አንሱ ይባላል።
ከዛ በኋላ በረከት ምጠጡ ይባላል። ክርስቶስ የሰጠንን ትህትና ተፍተን የዚህ ምድር ገንዘብ ብንሰበስብ የትም አንደርስም። እሱ በረከት አይደለም፣ ገለባ ነው። ነጋዴ ትውልድ የተነሳበት ዘመን ላይ ስላችሁ እኔ ሰው ይጎሳቆል እያልኩኝ አይደለም። እግዚአብሔር አምጥቶት ከሆነ that's fine። እሱ ግን calculate አድርጎ የሚያመጣው ከሆነ መርገም ነው። እሱ በረከት አይደለም። ጌታን ባገኘው ቀን ነው እኔ የተባረኩት እንጂ የፈረንጅ ዶላር አካውንቴ በገባ ጊዜ አይደለም እኔ የተባረኩት። እንደዛ ከሆነ ዋጋዬን እያሳጣችሁ እናንተም እንደዛ በሽታችን ስለተፈወሰ ስላልተፈወሰ አይደለም የተባረከ። ጌታችን በመጣ ጊዜ፣ ህይወታችን በዳነ ጊዜ already እኛ ተባርከናል። ይህ ከሰማይ አውርዶ ምድር ምድር የሚያሳይ ክርስትናና ስብከት። ስለ መስቀል አንዳንድ ሰዎች ሲናገሩ የተለያየ ትርጉም ሊኖር ይችላል። ምን ይላሉ አንዳንዶቹ? መከራ፣ ችግር፣ ስደት ምናምን ይላሉ። እና ይሄ መስቀላችን አይደለም። ክርስቲያን ስለሆንን ወይ ደግሞ ስጋ ስለለበስን የሚመጣ ነገር ነው። እውነተኛ መስቀል ራሳችንን መካድ፣ የራሳችንን የጽድቅ ልብስ አውልቀን የክርስቶስን ጽድቅ ልብስ ለብሰን ዕለት ዕለት አንዳችንን ማገልገል ነው መስቀል። ይሄ ለአንዳንዶች እንደ ጸጋ የተሰጠ ይመስል ያህል ውድ ሆኗል አሁን በ church ውስጥ። ምን ትናንት ጌታን የተቀበሉ አለ እነሱ አያገለግሉም እንዴ? እኔ እኮ አሁን በቃ ቁጭ ብዬ የምገለገልበት ብለው ሰዎች ከአገልግሎት የሚርቁበት ዘመን ላይ ደርሰናል። መስቀል መሸከም ማለት ዕለት ዕለት የክርስቶስ ኢየሱስን attitude ይዘን ትሁት ሆነን ባሎች ሚስቶችን፣ ሚስቶች ባሎችን ማገልገል ነው መስቀል። የመጨረሻው ክፍል ከቁጥር 9 እስከ 11፣ ቅድም መግቢያ ላይ እንደነገርኳችሁ ፍጹም ሰው የሆነ ያው ለመስቀል ሞት እንኳን ስለታዘዘ ያንን አልፈልገውም ያለውን ክብር እግዚአብሔር በእጥፍ ድርብ የመለሰበት ቦታ ነው። ይሄ ምድር መጻተኞች እንጂ ሀገራችን አይደለም። አንዳንድ ሰዎች ሀገራችን ሊያደርጉ በጣም እየታገሉ ነው ያሉት። እኔና እናንተ መንገደኞች ነን። ይህንን የረሳን ይመስለኛል። ለዛ ነው ስልጣን ላይ ጦርነት የምንፈጥረው። ከትንሣኤ በኋላ እግዚአብሔር ከፍ ከፍ አደረገው ኢየሱስ። በዚህ ምድር ሺህ ጭብጨባ አግኝቼ በእልፍ አላፋት መላእክቶች ፊት ከማፍር ጭብጨባቸው ዜሮ ገብቶ እንደ ክርስቶስ ባዶ ሆኜ ላይ ነው እንዲጨበጨብልኝ የምፈልገው። ያ ነው የኛ መክበሪያ ቦታችን። ተባርከሃል በሚል ድምፅ ሰዎች እንዳያታልሏችሁ። ስለ ሙሴ ተናግሬ እጨርሳለሁ። ዕብራውያን ምዕራፍ 24፣ 11 ከቁጥር 24 እስከ 28፣ ከ40 ዓመት በኋላ እግዚአብሔር ዓይኑን ሲከፍትለት ለሙሴ ፈርዖንና በዛን ዘመን የነበሩ ካቢኔቶቹ ለንግስና ነው ከፈርዖን ቀጥሎ ያዘጋጁት የነበረው። The next ፈርዖን ሙሴ ነበር። ልክ ዓይኑ ሲበራለት ምን እንዳደረገ ታውቃላችሁ? እቺ በዚህ ምድር ላይ የምትሰጠኝን የስልጣን በረከት ላንተው ተው ብሎ ያን ስልጣን ትቶ ነው ወደ ምድረ በዳ ከእግዚአብሔር ሕዝብ ጋር መከራ ሊቀበል የሄደው። የክርስቶስ ምሳሌ ነው። እዛው ቢቆይ የግብፅ ገንዘብ የሱ ነበረ። በግብፅ ገንዘብ ደስታ ከማገኝ ያንን የውሸት የደስታ ኮረጆን አራግፎ empty account ይዞ ነው ወደ ምድረ በዳ የወረደ። እዛው 40 ዓመት ዳንስ ቤት ምናምን ደስ የሚገኘውን የዓለም ግርግር አይቷል። ያቺ ተወና ከክርስቶስ ጋር መከራ ሊቀበል በጽድቅ ሊኖር ነው የወጣው። በመጨረሻ ግብፅ ሁሉ የእሱ ግዛት ሆኖ ሳለ ስለ ክርስቶስ ሲል ግብፅን ትቶ መከራ ለመቀበል ወደ በረሃ ሄደ ነው። ዛሬ እኮ መባረክ ፈርዖን ቤት መግባትና መንገስ ሆኗል። ገንዘብ መሰብሰብ ሆኗል። የስም ካባ መልበስ ሆኗል። ምንም ችግር የለም፣ በጸጋ ድነሃል እንደፈለግኩን የሚል ትምህርት ተጀምሯል። እግዚአብሔር ለዚህ ያጠራል። እግዚአብሔር ሐሳብ ከሌለበት መዓት ገንዘብ ኮረጆ ይልቅ በዚህ ምድር ተንከራተን ያለ account ባልሆነ በእግዚአብሔር ፊት በመንግሥተ ሰማያት ብንከብር ይሻላል።